ነው፣ በጣም ገብቶኛል። በቃ ከአሁን በኋላ እሷ አጠገብ ላይሽ አልፈልግም፣ እንዳደርሽብን ነው ያልኩሽ። ገባሽ?
የምራችሁ ነው?
የምሬ ነው። ምን ነው?
ፊዮና፣ አንቺ እኮ ጥፋተኛ ነሽ እያልኩሽ አይደለም።
እሺ ቆይ፣
እንዲህ እንድታለቅሽ አይደለም ፊዮና። ወይኔ ጉዴ!
አልፈልግም፣ ልቀቁኝ። በቃ አላወራም።
ፊዮና።
ልቀቁኝ። እኔ እሄዳለሁ።
ተረጋግተሽ እንድንነጋገር እንጂ እንደዚህ እንድትሆኝ አይደለም።
ታሞ ከመማቀቅ አስቀድሞ መጠንቀቅ ይላል የሀገሬ ሰው ሲተርትና ሩታ ትክክል ናት። ምክንያቱም ከአሁን በፊት በደረሰባት አንጻር ያለው ነገር ሁሉ ፊዮናን እንድትፈራት ያደረጋት ያው ካለፈባት አንጻር ነው ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁ አልሐምዱሊላ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እንዲሁም የደወል ምልክቱን መጫናችሁን አትርሱ። ሁልጊዜ የምለቃቸው ቪዲዮዎች እንዲደርሳችሁ የደወል ምልክቱን መንካት ይጠበቅባችኋል። ቪዲዮ ደግሞ የሚደርሳችሁ like፣ share አድርጉልኝ በቅንነት በመልካምነት። እንግዲህ ዛሬ ሩታ፣ አብርሽና ፊዮና መጥተዋል። ያው እንግዲህ ፊዮናን ያው prank ነው ያደረጓት። እሷ ግን መጀመሪያ ላይ ካለው አንጻር እውነት መስሏት ነበረ። እነሱ ያው ሁለታቸው ተነጋግረው ፊዮና አታውቅም ነበረ። በጣም የምንወዳት፣ በጣም የምናከብራት፣ ከጎናችን የማትጠፋ ምርጥዬ ልጅ ናት። ግን እስኪ ሆዷን ለመገመት prank እናድርጋት ብለን ነው ብለው እነሱ እንግዲህ አብርሽና ሩታ ተነጋግረው ፊዮናን ያው prank ለማድረግ ነበር። Prank ኡም ተሳክቶላቸዋል። ልጅቱ እንደምታዩት አሁን ቅርብ ጊዜ ነው እኔ ፊዮናን ራሱ ያየኋት ወደ YouTube ማለት ነው። በፊት ግን ቲክቶክ ላይ አያት ነበረ። የሆነች ጥሩ ልጅ ትመስላለች ማለት ነው። እና ያው እነሱ ጋር እንግዲህ ከተቀላቀለች ትንሽን ቅርብ ጊዜ ነው ከተቀላቀለች እነሱ ጋር እና ያው prank አደረጓት። ዛሬ መግቢያው ላይ ቪዲዮውን ቀንጨብ አድርጌ ያሳይቻችኋለሁኝ። እነሱም ያው ሁለታቸውም ይወዷታል ፊዮናን፣ ግን ያው ለ prank ነው ውስጧን ለመረዳት ምን እንደምትል ምን ያኔ ጥሩነቷን ደግነቷን ለማወቅ ነው እንጂ እኛ እሷን ጠልተን አይደለም ብሏል። አብርሽም ከመጀመሪያ ሲናገር እንግዲህ መጀመሪያ አጀማመሩ ያው ያስፈራ ነበረ። ምክንያቱም ያው ከአብርሽ ጎን መሆን ከአብርሽ ጋር እንዳላይሽ ምናምን ብላ ሩታ በቃ ዛተችባት፣ ብዙ ነገር አለቻት። እንዴት ግን በጣም ነው ትዕግስቷን የወደድኩት። ሌላ ቢሆን ለምን ምን አድርጌ ምን ተፈጥሮ እንዴ ምንድነሽ አንቺ ምናምን እያለ ይሳደብ ነበር፣ ሌላ ሰው ቢሆን ማለት ነው። እንዴ ምን አስበሽ ነው? እሷ ግን ያን ሁሉ ሩታ ስትላት ቆማ በቃ በትዕግስት በቃ ደስ በሚል መልስ ነው የመለሰችላት። ይሄ ማለት ያው አንዳንድ ሰው በቃ ትዕግስት አለው፣ አንዳንድ ሰው ደግሞ ትዕግስት የሚባል የለውም። የሆነ ትንሽ ነገር ሲያገኘው ዝም ብሎ ቡትርፍ የሚል አለና ትዕግስቷን የልጅቱን በቃ ወደድኩት። መልካምነቷ ራሱ እንዲሁ ያስታውቃል። አትጮህ ምን አትል፣ ቀስ ብላ በእርጋታ ነው ነገሮችን የምታደርገው እና በጣም ምርጥዬ ልጅ ናት። እንግዲህ ሩታም prank ኡ ተሳክቶልሻል ማለት ነው። Prank ኡ በጣም ነው የተሳካልሽ ሩታዬ። ያው እንግዲህ አንቺ ይሄን ያደረግሽበት ምክንያት ያው ከአሁን በፊት ካለፈብሽ አንጻር ጓደኛ ብለሽ ቀርብሻቸው እውነተኛ ናቸው ብለሽ አብረሽ በልተሽ አብረሽ ጠጥተሽ ጥሩ ሰው ናቸው ብለሽ አምነሻቸው አንቺን ደግሞ ዙረው ስለጎዱሽ ያኔ ከዛ ከዛ አንጻር አሁንም ማንንም አላምንም የሚል አይነት ነው የመሰለኝ። Prank ም እንዳለ ሆኖ ያው አስተማሪ ይሆናል። ምክንያቱም አንዳንድ ጊዜ እኛ የእኛ ሰው ናቸው በቃ ለእኛ ቅርብ ነን ብለን የምናስባቸው ሰዎች ነው መልሰው የሚጎዱን። የሩቅ ሰው እኮ የሩቅ ሰው ነው፣ የትም አያውቀን ሊጎዳን አይችልም። ግን እኛ ጋር በቅርበት የሚከታተሉን ስለኛ ውስጥ የሚያውቁ ስለኛ ማንነት የሚያውቁ በቃ ስለኛ ሁሉን ነገር የሚያውቁ በደካማ ጎናችን ገብተው በሚያውቁን ልክ ይጎዱናል ማለት ነው። አሁንም ሩታ የተጎዳችው እንደዛ ነው። ያው ከአሁን በፊት ያሳለፈችውን ብዙ ነገር አይታችኋል። ዛሬ ላይ እንግዲህ ቁማ መሄዷ ስለተረጋጋች ጥሩ አሁን ደህና ላይ ስለሆነች እንጂ ብዙ ነገር የተጎዳች ልጅ ናትና ያው ይሄ ነገር በጣም ትምህርት ነው፣ ለብዙ ትምህርት ነው ብዬ የማስበው እንደ prank ም ቢሆን ለብዙ ሰው ያስተምራል። ብዙዎቻችን ሚስጥር ራሱም ለምንወደው ሰው ሚስጥር የማንደብቃለን፣ የሆዳችንን ውጥት አድርገን የምናወራለን። ያን ሰው ደግሞ ጥርሱ ብቻ እንጂ ውስጡነቱን አበቃ ውስጡ ምንም የማይገኝ አለ። የሰው እያዳመጠ የራሱን የማያወራ ስንት በቃ በጣም ተንከሴ የሆነ ሰው አለ።
እኛ ግን ያነ ሰው እኮ በጥሩ ቀርበን ነው፣ በቃ የሆዳችንን ብዙ ነገር እያወያየን ነው፣ እየነገር ነው። ግን እሱ የሆዱን ሳይናገር ዝም ብሎ በጥርሱ ይስቃችኋል፣ ያገጣል ዝም ብሎ። ግን ውስጡ ብዙ ነገር ይዟል። የራሱ የሆነ ማውራት የማይፈልገው እንደ አይነቱ ሰው ድብቅ ይባላል። እና እነ ዛሬ እነ ሩታ የሰሩት ለእኔ በጣም ነው የተመቸኝ። ምክንያቱም እንደ አስተማሪም ሊሆናል፣ እንደ አስተማሪም ይሆናል፣ ብዙም ሰው ይማርበታል ብዬ ነው የማስበው። ምክንያቱም የኔ ብሎ አምኖ በቀረበው ሰውና በሚጎዳው ሰው ለዛ ትምህርት ይሆናል ብዬ ነው ያሰብኩት። እነሱ prank ቢሰሩም አስተማሪ የሆነ ነገር ነው ዛሬ የለቀቃችሁት። ሁለታችሁ ደግሞ አንድ ላይ ስላየናችሁ ሩታና አብርሽዬ በጣም ደስ ትላላችሁ። በዚሁ ቀጥሉበት። ጥሩ ጥሩ ቪዲዮዎች እንግዲህ እንጠብቃለን ከእናንተ። አብራችሁ ስላየናችሁ ደስ ብሎናል። ሁለት ጥንዶች ማለት ነው። አዲስ የገባችው እህታችን እንግዲህ ቀስ ያለች ለሰስ ያለች ጥሩ ልጅ ናት። እንግዲህ አንቺም ያው ቀጥሎ የምናይሽ ይሆናል። ስለአሁን ስለ ባህሪሽን ባናቅም ማለት ነው። እና ደስ ትላላችሁ ብያለሁ። እንኳን ደህና መጣችሁ በአንድ ላይ welcome ብያለሁኝ። እንግዲህ ውዶቼ ይህን ይመስላል የዛሬው ቪዲዮዬ። እስኪ እናንተ እኔን አበረታቱኝ። ቢያንስ ወደ 10K ለመግባት ጉጉቱ አለኝና 10K አስገቡኝ እስኪ። ብዙ ሰው ቪዲዮ ታያላችሁ፣ ግን subscribe አታደርጉኝም። Subscribe አድርጉኝ እስኪ 10,000 ልግባና በቅርቡ ደስ ይበለኝ። ምን ችግር አለ? ከ10,000 በላይ እያስገባችሁ አይደለ? መልካምነት ቅንነት ለራስ ነው። ምንም የሚጎዳን ነገር የለምና subscribe አድርጉኝ። በተረፈ የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ውድ ሀገሬ ልጆች ሰላም ሆኖልኝ። Bye bye።